በያላችሁበት ጥሩ ጊዜ ነው የምንመኘው። ሰይፉ በኢቢኤስ የዳግማ ትንሣኤ በዓል ልዩ መዝናኛችን ይቀጥላል። አዲስ ቲያትሩ ሩብ ጉዳይ ይሰኛል። በኢትዮጵያ ብሔራዊ ቲያትር ጠብቁት የተባለ ነው። ከ15 በላይ ቲያትሮችን ሰርቷል። ከ50 በላይ ፊልሞችን ሰርቷል። ለበርካታ ሽልማቶች አሸናፊና እጩ ነው። ይህ ሰው ማን ነው? ሳምሶን ታደሰ ቤቢ። ቆይ ቤቢ ይከብደኛልና ሳሚ ይሻላል መሰለኝ።
አዎ ሳሚ።
አይ እንዲህም ደግሞ ቤቢ ግን አሁን ብዙ ሰው ቤቢ ነው የሚል አይደለ?
አዎ። አዎ ጓደኞቼ ብዙ ሰው ቤቢ ይለኛል።
ነው ሳሚ ነው።
በተለይ የቅርብ ሰዎቼ ቤቢ ነው የሚሉኝ።
ትክክለኛው ስምህ እዚህ ላይ የወጣ ይመስለኛል። ይሄን ፎቶ ልጋብዝህ እስኪ። ትክክለኛው ቤቢ።
አዎ ብዙ ውጣ ውረድ ያላየው ህፃኑ ቤቢ።
አዎ። የት ሰፈር ልጅ ነህ?
እኔ ናዝሬት ነው ያደግኩት። የናዝሬት ልጅ ነኝ። ከዛ አሰላ የተወሰነ ጊዜ ኖሬያለሁኝ አንድ 3 ዓመት አካባቢ። ከዛ በኋላ ደግሞ ያለው ነገር ቄራ፣ ይሄ ናዝሬት ነው ይመስለኛል።
ስለዚህ ይሄ ፎቶ
አላስታውስም። በእርግጥ ናዝሬት ነው ሊሆን የሚችለው በትክክል።
ሀሳብ የለም። በቃ ፊት ላይ የማየው ነገር
ጽድት ያለ የህፃን
ቤቢ፣ እንደውም ጽሁፉ ቤቢ ይላል።
አዎ።
ማን ነው ቤቢ ያለ?
እናቴ ነች።
ከዛ በኋላ መጀመሪያ ናዝሬት አልከኝ፣ ከዛ በኋላ አሰላ፣ ከዛ ደግሞ ቄራ።
አዎ። ቄራ።
ህይወት እነዚህ ሶስቱ አካባቢዎች ላይ ነው የሚረግጠው ማለት ነው።
ሻሸመኔም ትንሽ።
ኧረ በእናትህ ወደ ሀረርና እኛ ጋር ትንሽ ያው ነው ግን ሻሸመኔም ከቤተሰብ ጋር ነው።
አዎ አዎ አዎ። እኔ አያቴ ጋር ነው ያደግኩት። አያቴ አቶ ታደሰ ደቦጭ ይባላል። እሱ ጋር ነው ያደግኩት። እኔ እናቴ ደግሞ የምትኖረው ሻሸመኔ ነበረ እና vacation ሻሸመኔ ነበር ማሳልፈው።
አንድ 6 ዓመት ከሰለሞን ቦጋለ ጋር አንድ ቤት ውስጥ ኖራችኋል።
ያው ከዛ በላይ ሳይሆን ይቀራል ነው።
6 ዓመት ነው የሰማሁት።
አዎ
Roommate።
አዎ።
ሰለሞንን ጠየቅኩት፣ ምን የተለየ ባህሪ ያለው ሳሚ አልኩት። እኔ በጣም የሚገርም 6 ዓመት አብረን ስንኖር ማታ ቂቅ ብሎ ነው የሚተኛው አለ። ማለት ዝንጥ ብሎ ይተኛል። ለየት ያሉ ቢጃማዎች አሉትና እውነት ውሸት?
እሱ ትንሽ ያጋንናል። በእርግጥ ነጭ ነገር ለብሶ፣ ነጭ ቲሸርት፣ ነጭ ጸዳ ያለ ነገር ለብሶ መተኛት ደስ ይለኛል።
ከዛ ውጭ ደግሞ ስንተኛ የመጨረሻ ሰላምታው ሁሌም አለ ጭንቅላቴ ውስጥ አለ። ስተኛ ምን ነበር የምትለው?
ያው ደህና ደር ቻው እለዋለሁ እና አንድ ቤት ሆነን ደህና ደር ማለቱ ይገርመዋል እሱ ትንሽ እና የት ልትሄድ ነው ምናምን ይለኝ ነበር መጀመሪያ ሰሞን። ያው እንቅልፍ ዓለሙን ሁሉ ትተህ በቃ ለፈጣሪ እንትን ራስን ሰጥተህ እንትን የምትልበታል መነሳትህን ማን ያውቃል? ስለዚህ ቻው ተባብለህ መተኛቱ ጥሩ ነው።
ስለ እሱ ይደነግጣል ቻው ስትለው የልት።
አዎ ዴ ይላል።
ስለዚህ ማታ ላይ ቻው አለ፣
አዎ ደህና ደር አለ፣ ቻው አለ፣ እንዴት አደርክ አለ።
ደህና ደር አለ፣ ጠዋት ላይ እንደምን አደርክ አለ። ለዚህ ነው እሱ በጣም በቃ ሁሌ የማስታውሰው እሱን ነው አለ።
አዎ
እኔ እንደውም አንድ አፍሪካ ሀገር ቻድ መሰለችኝ አንድ ካፒቴን ሲያወራ ከዚህ ቻድ ሄደው ምሽት ላይ እንግዲህ መዝናኛ ቦታዎች ላይ የአገሩን ሰው ያገኛል እና አውርተው ተጫውተው ምናምን ልክ ሲለያዩ ይቅርታ አለው። መሄዴ ነው ይቅርታ። አረ ይቅርታ አያስፈልግም በቃ ሂድ እኮ ዝም ብለህ ይቅርታ የሚለውን ነገር ተቀበል። አልገባኝም፣ የምትሄድ ከሆነ ይቅርታው ለምን ያስፈልጋል አለው። አይ እኛ ሀገር በቃ ስንለያይ ይቅርታ ነው የምንባባለው።
አዎ
እኛ ሀገር ደግሞ ደህና ደሩ ነው። እንዴ ደህና ደርማ እሱ የእሱ ጉዳይ ነው፣ የሚያሳድረው እሱ ነው። ይልቅ እኔ መሽቶ መንጋቱን እርግጠኛ ስለማልሆን እንዲሁ ያስቀየምኩ ነገር ካለ ይቅርታ ብዬ ልሂድ ነው። እንዲህ አይነት አመለካከት አላቸው።
ደስ ይላል እኮ ደስ ይላል። ምንድን ነው ኃጢአት ወይም ክፋት አብራህ ባታድር አሪፍ ነው። ደህና ደር ውስጥ ደግሞ አብሮት ደህና ደር እና እንደምን አደርክ ውስጥ ደህና ደር አሜን አለው። ጠዋት ደግሞ እንዴት አደርክ እግዚአብሔር ይመስገን አለው ውስጡ። ምክንያቱም የሚያነጋ የሚያመሸው የሚያስመሸው የሚያስነጋውም እግዚአብሔር ስለሆነ በዛ ውስጥ የኛ ሀገር እንደውም ይሄ የሰላምታ ባህል ደስ ይለኛል። መንፈሱ ሁሉ በእግዚአብሔር ጸጋ የተሞላ ነው ነው የሚባለው። ምክንያቱም ሰላምታችን አይተው ከሆነ እንደምን ዋልክ እግዚአብሔር ይመስገን፣ ሰላም ዋልክ እግዚአብሔር ይመስገን፣ እንደምን አደርክ ፈጣሪ ይመሰገናል በእያንዳንዱ ሰላምታ ላይ።
አዎ ፈጣሪ ይመሰገናል በየሰላምታው ውስጥ። ከባለቤት ጋር ከዳግማዊት ጋር አብራችሁ ፊልም ሰርታችኋል።
አዎ የቢኒያም ወርቁ ድርሰትና ዝግጅት ነው። የፍቅር መንገድ ይሰኛል። አዎ አብረን ሰርተናል።
በደንብ በነፃነት ማፍቀር የቻልክበት ፊልም ይመስለኛል።
አላየኸውም?
ያላየሁትም ግን ዝም ብዬ ሳስበው ነፃነት አለው።
ቆንጆ ፊልም ነው። አዎ እንትን ትንሽ story ው ለየት ያለ ነው። የማይግባቡ ምናምን ቶሎ ቶሎ የሚጋጩ ምናምን character ኦች ናቸውና ፖስተሩም ላይ እንደምታየው እንደዚህ ተፋጠን ያለ ነውና ጥሩ ነበረ። በጣም ጥሩ ነው act ያደረገችው እሷም እኔም ጥሩ ነው የሰራሁት።
አንዳንድ የፍቅር ፊልሞች ላይ አፍቃሪ ሆነህ ትተውናለህ፣ ማስመሰል ይኖርብሃል።
አዎ።
እየሰራ ያን ማስመሰል የከበደህ አጋጣሚ የለም?
እንጃ አሁን ብዙ
ከ50 በላይ ፊልም ነው የሰራው። በእርግጥ
አዎ፣ አሁን ትዝ አይለኝም፣ ግን ያው character ኡ ስትሆን character ን ነው የምታስበው እና
ይሄኛው ግን በደንብ ይመስለኛል የተለየ ቦታ ትሰጠዋለህ ለዚህ ፊልም።
አዎ በጣም
አሁን
አዎ በጣም ቆንጆ ፊልም ነው። አዎ።
ቲያትር እየሰራ የባለቤትህን ምጥ መያዝ ሰማ እና ቲያትሩ መጨረስ ነበረብህ።
አዎ።
ሀገር ፍቅር ነበር ቲያትር ሰራ ነበር። የመጀመሪያ ልጃችሁን ስትወልድ ነው
አዎ ማርካን እንትን ብላ ነውና checkup ሁሌ አብረን ነበር የምንሄደው። በኋላ ያ ቀን ነበር ቀጠሮዋ እና ወሯ ገብቶ ነበረ። አጋጣሚ እኔ መድረክ ስለነበረኝ አብሬያት መሄድ አልቻልኩም። ከእናቷ ጋር ነው የሄደችው። ወደ stage ስገባ በቃ ለ checkup እንደሆነ ልትገባ እንደሆነ ሰምቻለሁኝ። በኋላ መድረክ ላይ ሆኜ ስልኬ silent ይሆንና ምንድነው ከተሻለ ወርቁ ጋር ትዳር ሲታጠን የሚል ቲያትር እየሰራ ነውና ልክ አንድ part አለች። እኔ ወጣና ተመልሼ ነው የምገባው። ግን በዛች በምወጣበት ሰዓት በ backstage በኩል የኔን ስልክ ነው የማቀብለው ለተሻለ እና ለተሻለ ሳቀብለው እኔ አየት አድርጌ ነው የምሰጠው። Silent ነው ስልኩ። በእኔ ስልክ act እያደረገ ነው የሚገባው እሱ። ልክ በማቀብለው ሰዓት ላይ ወደ 20 ምናምን እህቷ እናቷ 10 ምናምን missed call ምናምን አለ።
ገመትክ?
ልክ በዛ ሰዓት ላይ በቃ አስደንጋጭ ነበር። ያንን እንትን ሳደርግ እሷ አትንገሩት ብላ ነበረ እንደምትገባ። እናት ደግሞ የግድ ያው አባት ማወቅ አለበት። እናትየው ትዕግስት አባት ስለሆነ ማወቅ አለበት ግዴታ ምናምን ብላ ነው የደወለችው።
አዎ።
እና በዛ ሰዓት ግን ምን እንደሆነ አላወቅኩም።
እሺ።
ገጠመኝ የሆነው ደግሞ እንግዲህ እንደዚህ ወር ሲገባ ምናምን አንተም ወልደሃል ታውቀዋለህ።
አዎ።
ሬዲዮኑ ስለ እናት ሞት ነው የሚያወራው፣ ቴሌቪዥኑ ምናምን ትንሽ አስጨናቂ ነውና ከዛ በኋላ በቃ በጣም አስቸጋሪ ነበረ መድረክ ላይ መጫወቱ። ብርክ የምትባለዋ ነገር ያኔ ነው ያወቅኳት።
እኔ ግን የሰማሁት ቲያትሩ ላይ ያለ ቦታው ድንገት ማርያም አንቺ ታውቂያለሽ አለ ወይስ ጫን ጫን
ማንም አላወቀም።
የሆነ ነገር ግን
አብረውኝ የሚጫወቱት ሰዎች ራሳቸው ምን ውስጥ እንዳለው አላወቁም። ተወጥቼዋለሁኝ ሰርቼ ዋጥ አድርጌው።
ዋጥ አረከው።
የሚገርምህ ማለት ነው ብዙ ሜካፕ አለው ቲያትሩ እና ጨርሰን ወጥተን ሜካፔን እስክታጠብ ድረስ ራሱ ስልኩን እንትን አላደረኩም። እና ከባድ ነበር በጣም።
ይከብዳል። ግን የሰማሁት ግን ሁለተኛ ልጃችሁንም ስትገላገል ያኔ ደግሞ ለየት አልክና ቲያትርም አልነበረም ገብቼ ስትወልድ ማየት አለብኝ ብለህ ገባ።
አዎ።
እውነት ውሸት? ከዛ በኋላ ተይዘህ ወጣ። እኔ የሰማሁት እንደዛ በሁለት ዶክተሮች ራስን ሳትክ።
መሳት ሳይሆን ትንሽ የቀረው መሳት ሩብ ጉዳይ እንደ ቲያትሩ ሩብ ጉዳይ።
ሩብ ጉዳይ አዎ፣ እንደ ቲያትሩ ማለት ነው።
አዎ ምንድነው መሰለ እንግዲህ ከራስጌ ነው እኔ እንደዚህ ቁጭ ያልኩት፣ ተከልሎ ነው እንትን የሚያደርገው እና እንትኑ ምንድነው የተሰጣት anesthesia ብርድ ብርድ የማለት ስሜት አለው እና እያወራን ነው ዶክተሩ እየዘመረ እየዘፈነ ዶክተር ታከለ ይሰራል እንትን ያደርጋል እና already በዛን ሰዓት ከፍተዋታል እና አይታየኝም፣ ግን እኔ ጭንቀት ውስጥ ነኝ።
እሺ
በዛ ላይ ማስክ አለ እዚህ ድረስ እንትኑን ለብሰ ሙሉ ለብሰ ምናምን ነው የምትገባው፣ ሙቀቱ አለ እና የሆነ ሰዓት ላይ እሷ ሲያስላት እንደ ደም አይነት ነገር እንትን ሲል ሲፈናጠር አየሁኝ። በዛ ሰዓት በቃ ከአቅሜ በላይ የሆነብኝና
ተይዞ ወጣ።
አሉት አልኩኝ። ተይዤ እንኳን አይደለም።
እኔ የሰማሁት ምክንያቱም ትልቅ እኮ
ከባድ ብቆይ ኖሮ በጣም ከባድ ነበር። አዎ
በቃ ሩብ ጉዳይ ላይ አወጡ።
ሩብ ጉዳይ
በጣም አስቸጋሪ ነው እኮ ብዙ የአበሻ ወንዶች የማይደፍሩትም ለዛ ነው።
አዎ ከባድ ነው።
አሁን ፈረንጅ ሀገር የግድ ባል የሚስቱን ስቃይ ማየት አለበት።
አዎ
ምክንያቱም አሁን እኛ ቀበቷችንን ፈተን ውጭ መንጎራደድ ነው። እዛ ምን ያህል ምጡ አስቸጋሪ፣ ምን ያህል መስዋዕትነት እንደከፈለች።
አዎ ከባድ ነው። ራስጌ የሆነ ደስ የሚል ነገር አለው። ከራስጌ የሆነ እጇን ይዛ አይዞሽ ምናምን ማለቱ ደስ የሚል ነገር አለው።
ሶስተኛ ልጅ ወለዳችሁ?
አዎ።
ምክንያቱም ደንግጠ ያቆምክ መስሎኝ።
ሶስተኛ መሄድም አንድ ነገር ነው።
አብቹ ይሰኛል።
አዎ፣ የሶስት ልጆች ስም እነማን ነው?
ማርካን፣ ማሪዛ፣ አብቹ።
ኦ፣ እንዴት ነው? ወደ አባታቸው ወይስ ወደ እናታቸው? በሙያ
ገና ናቸው እኮ፣ ገና ናቸው።
እንደው ምን አይ ዘፈን ይስባቸዋል ወይስ?
አዎ፣ ፊልም ይወዳሉ። ሙዚቃም ማሪዛም በጣም ሙዚቃ ትወዳለች። ማርካንም ሙዚቃ ትወዳለች። ፊልም በጣም ትወዳለች። እንግዲህ ቀስ እያሉ የራሳቸውን ነገር እንትን ያደርጋሉ።
መቼም ባሳለፍነው ሳምንት ሀዘን ላይ ነበርክ። የመስፍን ጌታቸው የልብ ወዳጅ ነህ። ሕክምናውንም ስትከታተል ነበረ። እንደውም ዘመን ላይ ያንተ ልጅ ሆና የምተውነው የመስፍን ጌታቸው ልጅ ነች።
አዎ።
ድንገት ነው ምን ሳይሰማ ነገሮች ተጠዳደፉ። እናንተም አንተ በቅርብ ስለነበርክ ምንድን ነበር የተፈጠረው?
ምንድን ነው፣ እኔ መታመሙንም መጀመሪያ አልሰማውም ነበረ። የመሬት ርክክቡ ቀን ነው ተገናኝተናል። ከዛ አንድ እሁድ ቀን ማታ አንድ ስልክ ይደወላል እኔ ጋ እና ስልኬ አዲስ ስለሆነ የበፊት ስልኮች የሉኝም። በኋላ ሩታ ነች የደወለችው፣ የባለቤቱ እህት፣ እና message አድርጋለች፣ እባክህ በጣም አስቸኳይ ነው ምናምን ብላ እንትን አድርጋለች። ስደውል totally እያለቀሱ ነው፣ በቃ እየተለቀሰ ነው። እሁድ ቀን ነው። በቃ ከመሞቱ በፊት አንድ ነገር አድርጉ ምናምን ለቅሶ ላይ ናቸው። እና ማታ ነው፣ ከምሽቱ 5 ሰዓት ምናምን ነው። ምንድነው ቬንቲሌተር ጠፍቷል እና ኦክሲጅኑ በጣም ወርዷል። እንዴ ምንድነው የተፈጠረው? ረጋ ብለሽ አስረጅኝ ምናምን አልኳት፣ አስረዳችኝ። ከዛ ደወልኩኝ ስልክ የተለያየ ቦታ ደወልኩኝ ምናምን አልኩኝ። ከዛ እግዚአብሔር ይስጠው ሰለሞን አስመላሽ ጋር ደወልኩኝና እሱ ብዙ ሰዎች ያውቃል ምናምን። ከዛ በፊት ሞከርኩኝ ብቻ ብዙ ስልኮች። ከብዙ እንትን በኋላ ከብዙ ጥረት በኋላ ተገኘለት፣ ቬንቲሌተሩ ተገኘለት።
Okay፣ እሺ።
ግን ከ critical case ውስጥ ነበረ። በማግስቱም ከዛ ተረባረቡ። በእውነት በዚህ አጋጣሚ እግዚአብሔር ያክብራቸው ዶክተሮቹ። ያው ቤተሰብ መግባት ስለማይችል ለእኔ ነበረ እየደወለ የሚነግረኝ ዶክተሩ። ኬንያም ለስብሰባ ሄዶ በየአንድ ሰዓቱ ሪፖርት እንዲደረግለት አድርጎ ስፔሻሊስቶች ተመድበው 6 ስፔሻሊስት ዶክተሮች ተመድበው እየተከታተሉት ነበረ። ከዛ በየቀኑ ለውጥ ማሳየት ጀመረ። እሁድ ቀን ይሄው ነው። ማክሰኞ ቀን ለውጥ አለው አይዟችሁ ምናምን። ሮብ ቀን 60 ደረሰ ኦክሲጅኑ። ሐሙስ ቀን፣ አርብ ቀን በቃ ተስተካክሎ 98 መጣ ኦክሲጅኑ። በጣም ደስታ ውስጥ ሆነን በጣም በቃ ለቃልም ደውዬ ስነግራት ይወጣል ብለን ባሰብነው ቀን የተከበረው። ባህሪው አልታወቀም የዚህ የኮቪድ ነገር። በኋላ ሰማ ሌሎች ሁለት ዶክተሮችም እንደዚህ አገግሟል እኮ ድኗል። እና ትንሽ መሪር ያደረገው ሀዘኑም ደግሞ እሱ ነው። ዶክተር ደውሎልኝ ከ8 ሰዓት በኋላ ቬንቲሌተሩ ይነሳል እና በቃ ድኖ ወጥቶ የምንቀላለደው ነገር ነበር የምንጠብቀው።
ተስፋ ነበረው የመዳን።
እግዚአብሔር አላለውም፣ እንደዚህ ሆነ።
አይዞህ አይዞህ።
ባለቤቱ ሲወጣ የሚለብሱትን ልብስ ልትገዛ እየተዘጋጀች እልል ብላ ተደስተን ስፈንጥዘን እንግዲህ ያልታሰበ ነገር እንደዚህ ተፈጠረ። ድኖ አገግሞ ይወጣል በተባለበት ቀን ቀብር ሆነ።
እንደው ይሄን ስታይ፣ እዛ አካባቢ ያለውን ስሜት ስታይ፣ ውጭ ያለውን መዘናጋት ስታይ እንደው አንድ ዓለም ላይ ነው የምንኖረው የሚል ሀሳብ አልመጣብህም? ምክንያቱም ስቃዩን ታየዋለህ፣ የልብ ወዳጅን ይነጥቃል። እዚህ ጋር ደግሞ ያን ያልተረዳ ደግሞ በጣም ብዙ ህዝብ አለ። ሁለቱ አልተጋጨብህ?
አዎ ትንሽ መዘናጋት ይታያል። ሁላችንም ላይ ጥንቃቄ ማድረግ ያስፈልጋል። ከአቅም በላይ የሆነ ነው የሚመጣው። በዚሁ ከቀጠለ ነገ ከነገ ወዲያ እንደዚህ በወግ በማዕረግ መቀበሩም አስቸጋሪ ሊሆን ይችላል እና እንደው ሁሉም ሰው ቢጠነቀቅ ጥሩ ነው ነው የምለው።
እንደው ከተገናኘን አይቀር መቼም ሩብ ጉዳይ የተሰኘ አዲስ ቲያትራችሁ በቅርብ ቀን ይወጣል።
አዎ።
አብርሃ ደግሞ ሸዊት ተውናለች። እስኪ ልጥራትና ደግሞ የበዓል ጨዋታ ስለሆነ ከሀዘን ስሜት ወጣ ብለን ደግሞ የእናቶች ቀንም ስለሆነ ጥሩ እናት ስለሆነች አቀባበል እናድርግላት እንዴ።
ደስ ይለኛል።
እስኪ ሸዊት ወደ መድረኩ እስኪ ባክሽ። ሸዊቴ እንዴት ነሽ?
በኮሮና
እያየ ነው።
እንዴት ነው?
እንደዚህ እኮ ይሻላል፣ እንደዚህ በርቀት።
ይሻላል።
አዎ እንዴ እያየሽ አይደለም
የኛ እኮ እሱ ነበር እኮ። ይሄ መጨባበጥ እኮ ከጣሊያን ወረራ በኋላ ነው የመጣው ነው የሚባለው እንጂ የኛ ትክክለኛ እንትናችን እጅ መንሳት ነው።
እንጂ በፊት እኮ
ሰላምም ከተባባልክ እንደዚህ ትከሻ ለትከሻ ነው የነበረው። እንዲህ አንጠቃም ነበር።
አስቀድመን ነው የምናውቀው። አየህ አስቀድመን ወደፊት ነው። ምክንያቱም ሰላምታ ጉዳት እንዳለው አውቀው ነበር የበፊቱ። እኛ አበላሸነው ከሰው ወስደን ይኸው ጦስ ይዞብን መጣ።
መጨባበጥ
ሸዊቴ እንዴት ነሽ?
ደህና ነኝ ሰይፉ።
እንኳን አደረሰሽ ለእናቶች ቀን።
እንኳን አብሮ አደረሰን።
ሰላም ነው?
ደህና ነኝ
በዚህ ዳግማ ትንሳኤ፣ በዚህ የእናቶች ቀን፣ በዚህ እንደገና ደግሞ የቲያትር ስራ እንደው ስንት ቦታ ነው የምትሆኚው?
በጣም። እየተቻቻለ ሁሉ ግድ ነው፣ ስራውም ግድ ነው።
ግድን
እናትነትም ሌላ ትልቅ ኃላፊነት ነው። ያ ሁሉንም እያቻቻልክ
እንዴት ነው በዓል ጥሩ አለፈ?
ውይ በጣም ዳግመ ትንሣኤ ደግሞ ውይ በደንብ ደስ በሚል ሁኔታ በጣም ቤተሰብ ሰብሰብ ብለን ቆንጆ አድርገናል።
ውይ በጣም ካልሽ በደንብ አልፏል ማለት ጥሩ። አንቺ ደግሞ በሙያ አትታሚም።
ይኸው እንግዲህ አይ ጎበዝ ነኝ፣ ጎበዝ ነኝ በእውነት
እንደሱ አቤት ዶሮ ወጧ ምናምን ሲባል ስለምሰማ እና የበፊቱ ክብር አለ አይደል እንዴ?
እውነት ነው እውነት ነው። በጣም ማርያምን አዎ ቆንጆ ሁሉ ነገር አዎ በጣም
ስለዚህ በጥሩ ሁኔታ ነው። ቲያትራውን ሩብ ጉዳይ አዲስ ቲያትር ነውና እንደውም ቲያትር እያጣጣረ ነው ለመሞት በሚባልበት ሰዓት ብዙ ደግሞ ትልልቅ ተከፋይ አርቲስቶች በሚሸሹበት ሰዓት እናንተ ወደ ቲያትር እየሄዳችሁ ነው። አስቸጋሪ አላደርጋውም ወይ?
አዎ አስቸጋሪ ነው፣ ግን ደግሞ ለምትወደው ነገር የግድ መስዋዕትነት መክፈል አለብህ በሚለው ነው እንጂ ለዚህ ለችግሩ ብዙ የሚጠቀሱ ነገሮች አሉ። ብዙ እኛ ከኛ ቀደም ያሉትም እንግዲህ 100 ዓመቱ እየተከበረ ነው ያለው የቲያትር። ህዝቡ ለምዶታል፣ ባህል አድርጎታል። ቲያትር የማየት ነገር በደንብ አለ። ነገር ግን ቲያትር ቤቶች አካባቢ፣ መንግስት አካባቢ ያለው ነገር ብዙ ማነቆዎች አሉት። ለምሳሌ በፊት በቴሌቪዥን የቲያትር ማስታወቂያ ይታይ ነበረ። አንድ ወቅት ላይ ከወጣ ህግ በኋላ ግን እንደ ማንኛውም እንትን ሸቀጥ ከየትኛውም ሸቀጥ ጋር ተወዳድሮ እንዲከፍል ነው የተደረገው።
ሸቀጥ
ግን ደግሞ ገቢው የዛን ያህል ቢሆንና ቢከፈል ምንም አልነበረም።
ቢከፈል ችግር አልነበር።
ነገር ግን አዲስ አበባ ላይ ክትፎ 3 ብር እያለ ቲያትር 7 ብር ነበረ ነው የሚባለው። ዛሬ ክትፎ 400 ምናምን ብር ነው።
ዋጋ ነበረው።
ቲያትር
ቲያትር ከ15 ብር 30 ብር ለማስገባት እንኳን እንደ በቃ እንደ አመጽ በፖለቲካ ሁሉ ተወስዶባቸዋል።
መከራ ነው።
በፖለቲካ ምን ለማለት ፈልጋችሁ ነው?
ምንድን ሌላ ሴራ አለ ከጀርባ?
30 ሌላ ዓላማ አላችሁ ተብለው ቲያትሮቻቸው እስኪታገዱባቸው ድረስ ደርሰዋል ሰዎች። እና አሁን ማን ያዘዋል እንደሻው እግዚአብሔር ይስጠው፣ እሱ ብሔራዊ አካባቢ ትንሽ ለውጥ አለ፣ ግን still አሁንም ይቀራል። የታክሱ ጉዳይ አለ፣ support አይደረግም፣ አይደጎምም።
ብዙ ጣጣ አለ።
በጣም ብዙ ነገር ነው ያለው፣ ብዙ ችግር አለ።
ራሱ ቲያትር በየቀኑ ማለት በየሳምንቱ መገኘት አለብህ ተመችቶ።
አዎ
በዚህ ላይ ክፍያው አያስደስትም። በዚህ ላይ ውጣ ውረድ ነገር አለው። ይሄን ሁሉ መሰናክል ችሎ መስራት ጀግንነት ይጠይቃል።
በጣም ከልምምዱ ጀምሮ የሚከፈለው መስዋዕትነት ስለ ፍቅር ብቻ የሚሰራ ነገር ነው። ጥበቡ በተለይ ቲያትርን ካየ ነው ስለ ፍቅሩ ብለህ እንጂ ጥቅም የሚገኝበት ነገር አይደለም። እንደ ሀገር ደግሞ ትኩረት አልተሰጠውም። ቤቢሻም ቅድም እንዳለው እንደ ይሄ በድሎት ነገር ነው እየታየ ያለው፣ እንደ extra ነገር ነው እንጂ አሁን ከሌላው ሸቀጥ እኩል ማስታወቂያ ሊከፈል አይገባም። እውነት እንደውም ጥሩ ቤቢሻ አነሳው። ወደኋላ መለስ ብለህ ስታየው ድሮ ከዜና ቀጥሎ እንትኖች ትሰማለህ፣ ቲያትር አለ፣ ትናፍቃለህ።
ቲያትር
ሳትወድ በግድ ፕሮግራም ትይዛለህ፣
የቀለጠው መንደር ይልሻል። በቃ ቀለጠው መንደር ሰው አሁን እንደውም ድራማ የሚለው ነገር ከመጥፎ ነገር ጋር እየተያያዘ ነው።
ፕሮግራም ታደርጋለህ።
ራሱ መንግስት አንዳንድ መግለጫ ሲያወጣው የተቃዋሚዎች መንግስት የያዘውን ድራማ ማቆም አለበት ይላሉ። መንግስት ራሱ ተቃዋሚዎች የያዙትን ድራማ እና ድራማ የሚለው ቃል ራሱ ወደ ሌላ ነገር ወደ ማስመሰልና የመጥፎ ነገር
አሃ አይ አዎ
አዎ ግን ትልቅ ጥበብ ነው ቲያትር፣ ትልቅ ጥበብ ነው። ሁሉንም ነገር አቅፎ የያዘ ቲያትር ሙዚቃም አለው፣ ቲያትር ስዕልም አለው፣ ቲያትር ብርሃንም አለው፣ ቲያትር በውስጡ ብዙ ጠንካራ መልእክቶችን ያስተላልፋል። Live performance ነው። ትልቅ ክብር ያለው ነገር ነው። በፊት እኮ አገር ፍቅር ክራቫት በር ላይ የሚያከራዩ ሰዎች ነበሩ። ካላደረክ ክራቫት ማድረግ ነበር ስለማለት ሰው ክብሩን ጠብቆ ፕሮቶኮሉን ጠብቆ ተዘንጦ ነው እንትን የሚያደርገው እና ያ ክብሩ መመለስ አለበት።
አይገብ እንደ ሰርግ።
አሁን እዚህ ሙያ ላይ ያለን ሰዎች መታገል ያለብን ቲያትርን ክብሩን መመለስ አለብን ብዬ ነው የማስበው።
ለማንኛውም በዚህ በአስቸጋሪ ሁኔታ ላይም ቢሆን በቃ ቲያትር መነሳት አለበት መስራት አለብን ብላችሁ ስለተጋፈጣችሁ አድናቆት ይገባችኋል። በጣም እውነት ትልቅ ነው።
Thank you በጣም thank you።
የቲያትር ገጠመኝ ደስ የምትለኝ እኔ ምናልባት ብሔራዊ ቲያትር ሰምታችሁት ሊሆን ይችላል። ዋናው ገጸ ባህሪ ሞቶ መሰለኝ። ከዛ ከሞቱ በኋላ እዛው አካባቢ ግርግር አለ እና በግርግሩ መሀል አቧራ
አዎ አይ አይ
እና ብድግ ብሎ አስነጥሰው የሞቱት እንዲህ አይነት ብዙ እንዲህ አይነት ሟች እኔ በህይወቴ በቃ ቲያትር ሲባል እሱ ነው የሚመጣብኝ።
በጣም
ብድግ ብለህ አሽ ብለህ እንደገና ምን አለ እንዲህ አይነት ነገር ያጋጥማል ብዬ አስባለሁ።
ቢሸማት ቲያትር ሰርተሃል።
እኔ ሊያጋጥመኝ አይችልም እንደዚህ።
ሽጉጤ እምቢ ይልሃል።
Technical ነገሮች ብዙ የሚያጋጥሙ ነገሮች ይኖራሉ። ግን የአንድ አሪፍ actor ብቃት እነኛ የሚገጥሙትን ፈተናዎች ማለፍ መቻልም ነው። Play ው ሳይበላሽ፣ ቲያትሩ ሳይበላሽ እነኛ የገጠሙን እክሎች ማለፍ መቻል። አሁን ተፈጥሯዊ ነው ልትል ትችላለህ፣ ግን ደግሞ ቲያትር ውስጥ መግባት ማለት character ውስጥ መግባት ማለት ያንንም ማለፍ መቻል አለብን።
እኔ ግን ሸዊት አሁን በጣም ሳቂታ ነች።
ህፃን ልጅ እንኳን እንዳይነሳ እኮ ማስነጠስን ትቆጣጠረዋለህ። ምን አይነት actor ነው ይህ ሰውዬ?
አዎ እንዴ ምን ያርግ ታዲያ? እንደው ይሄ ሳቅሽ ግን አምልጦሽ አያውቅም?
ይቅር ይበለኝ መቼም ካስቀየምኩት።
እኔ አውቃለሁ የሆነ ጊዜ ቢሻ ምን ተፈጠረ እና አለማየሁ ጋር አሌክስ እና ሽሜ አለማየሁ ታደሰና ሽመልስ አበራ አብረን እየሰራን ለእረፍት የመጣ ፍቅር ሌላ ሰው ተክቼ ነው የገባሁት።
አለማየሁ ታደሰ
እኔ እየሰራን የሆነ ከሁለቱ አንዱ ብቻ የሆነ ነገር ተናገሩኝ stage ላይ ሽሜ ይመስለኛል ግን እና ከአሌክስ ጋር ቆመን እየሰራን አልቻልኩም። የተናገረኝ ንግግር አሁን ለእንትን አይሆንም ለሚዲያ አይሆንም። ተናገረኝ መቋቋም የምችለው አልነበር ግን ልክ አልነበርኩም።
እዛው
ስትፈጥር ያለው
ተናደድሽ ነው ሳቅሽ?
እንዴ በጣም ነው የሳኩት። የሚያስቅም ቦታ አልነበረም። Actually በጣም ስስቅ አሌክስ ገባልኝና በደንብ ሳቂ እንጂ ቁጭ ብለሽ አይሻልሽም? ቆመሻል ቁጭ ብለሽ ሳቂ አይሻልም?
ተገኘ ብለሽ ቁጭ ብለሽ
አሃ ቁጭ ብለሽ ሳቂ አለኝ። እንደዚህ ነገሮች ይፈጠራሉ። ግን ቤቢሻ እንዳለው ጠንካራ ሆነህ የምታልፋቸው ነገሮች ናቸው። Improvisation የሚባል ነገር አለ። እዛው የሆነ ነገር ፈጥረህ ታልፈዋለህ። ባይሆን backstage ያሉትን ነገሮች ደግሞ አትቋቋማቸው። መብራት ሲጠፋ ተጋጭተህ ታውቃለህ ቤቢሻ? በስመ አብ አይደለም።
ከግድግዳ
እርስ በርስ
ምናልባት መብራት እርስ በርስ አንዱ የሚገባበት በርና ሌላው ይለያያል።
እሺ
የሆነ ቀን ግን በጥድፊያ እኔና ሚኪ ይመስለኛል ሚኪ ረዥሙ ሚኪ እሱ
ሚኪ
ከጭራሽ ከሚኪ አቤ ከግድግዳ ጋር ተላተምሽ።
ምን እንደሚያህል አስቦ ርዝመቱ እሱ ወደዛ እኔ ወደዚህ
አንድ 30 ደቂቃ ውሃ እንትና።
በጣም ከባድ ነው። እንዲህ ደረቅ ገጠመኞች አሉ። Backstage ደስ ይላል።
ቲያትር ደስ የሚለው ከተመልካቹ ጋር ትንፋሽ ለትንፋሽ።
እሱ
ፊልም ላይ አሁን አንዴ ማልቀስ ነው የሚገባሽ። ቲያትር ሲሆን ግን በየሳምንቱ ሰው በገባ ቁጥር እንባው ከየት ይመጣል?
አዎ
ስንት የሚያስለቅስ ነገር አለ።
ያው እሱም ፊልም ስንት የሚያስለቅስ ነገር
ስንት የተጠራቀመ ሞልቷል። ሁሉ ሰው ሞልቶታል። የተጠራቀመ
ተገኝቶ ነው።
አጋጣሚ
ከተገናኘን አይቀር እስኪ እንደው ያው sanitize ተደርጓል። አድርጌዋለሁ አላረኩትም። እስኪ ለቤቢ ስጪውና እስኪ እንጨዋወት ደግሞ በዓል እኮ ነው ሸዊትዬ።
ወይ ጉደሽ
አዎ ጥያቄ፣ የልጆቼን ምግብ እምቢ ሲሉ ከሚደፋ በልቼ አውቃለሁ።
በሚገባ
አሁን ራሱ በልቼ ነው የመጣሁት።
ይመስለኛል።
የአፋቸውንም ጭምር
እኔ ለምን የእነሱን እንደማያዘጋጁልን እኔ አሁን አንዴ ነው የምጠይቀው። ትበላለህ አትበላም? ግን እምቢ እያለ ግን ይጣፍጣል ብዙ ጊዜ።
አዎ ለየት ተደርጎ ምን
የትኛው ነው የምትወጂው? ኩስኩሱን ነው ወይስ
አይ እኔ ሁሉንም እበላለሁ።
ምንም የቀር ነገር የለም?
አዎ የልጆቼ ከሆነ በጣም ደስ ይላል።
እሺ እኛ እንብላ ቤቢ፣ አንተም
ያው መብላቴ አይቀርም ብዬ ነው እንጂ አሁን እንኳን ትዝ አይለኝም። ሳልበላ አልቀርም፣ ሳልበላ አልቀርም።
ሳልበላ አልቀርም። የልጅ ምግብ በልቻለሁ የሚለው ላይ አንድ ጓደኛችን እናቱ የወለደችው በ17 ዓመቷ ነው በልጅነቷ፣ እና በልጅነቷ ወልዳ የምትኖረው እናቷ ጋር፣ ከልጇ ጋር ጠባቸው ሁልጊዜ በላችብኝ። እሷ ራሷ ከልጇ ጋር በምግብ ይጣላሉ ማለት ነው። እና ብዙ ጊዜ የሚጣሉት ደግሞ በእንቁላል ነው።
ወይ
እናትና ልጅ።
እናትና ልጅ ያው 13 17 እኮ ነች።
የወለደች
ስለዚህ የጓደኛችን ቅጽል ስም እንቁላል ነው። ከእናቱ ጋር በእንቁላል እየተጣላ ማለት ነው።
ወንድ ነው ልጁ።
አዎ እንቁላል ሰላም ነው።
Okay
እስቲ ወደ ቀጣይ ጥያቄ። ሰው ቤት ስተኛ ቶሎ እንቅልፍ አይወስደኝም። ኧረ እኔ እንዲህ አንኮራፋው ደግሞ ለመተኛት ብዙ አይወስድሽም።
እኔ
ሰው ቤት ብዙ ጊዜ ትተኛለሽ?
አልተኛምም፣ ግን በሄድኩበት አጋጣሚ
ብዙ ነገር አለ አይደለ?
አዎ፣ ግን ያው ብዙ አትሄድም፣ የትም ሄደህ አታድርም።
አዎ
ምናልባት ለስራ ጉዳይ ትወጣ ይሆናል፣ ሆቴሎች ምናምን ታድራለህ፣ ቲያትርም ይዘህ ትወጣለህ፣ ለፊልም ቀረጻም እንሄዳለን። ግን አይለመድም።
የማትለምጂው ነገር ከሆነ
በጣም ይከብደኛል። አልተኛም፣ ጭራሽ አልተኛም። በጣም የሚከብደኝ።
ቤቢ አንተም ነው ይሄ
አዎ ብዙ ጊዜ normally ቤት ውስጥም ብዙ ጊዜ ቶሎ አልተኛም፣ ግን ሰው ቤት ከሆነ ወይም ደግሞ ክፍለ ሀገር ለስራ ተወጥቶ ምናምንም ከሆነ ቶሎ እንቅልፍ አይወስደኝም። በተፈጥሮም ቶሎ እንቅልፍ አይወስደኝም።
የሌሊት ሌሊት ስራ ብዙ ጊዜ ትሰራለህ።
አዎ
ከዛ አንጻር እንግዲህ እኔ እንኳን ምንም ችግር የለብኝም፣ የማንኮራፋት ችግር የለብኝም፣ የቦታ ችግር የለም። ብቻ ዋናው ፍራሽ ይኑር። እሺ የልጆች የትምህርት ቤት ክፍያ ራስ ምታት ሆኖብኛል። በደንብ አዎ።
ለጊዜው አልሆነም።
እኔ እንደውም ቄስ ትምህርት ቤት ላስገባቸው
ኧረ
እንዴ ክፍያ
ለጨዋታ እንጂ መቼም ሰይፉ ከብዶ አይመስለኝም። ከብዶ አይመስለኝም።
አይ
ቤቢ ኧረ በፍጹም ይጬ የተጨመረ ነው። እንዴ እኔ እውነቱን ነው የምናገረው።
ከብዷል
እውነቱን ለመናገር ምን አለ መሰለህ፣ አሁን ለምሳሌ በሳምንት 3 ቀን ነው የሚማሩት፣ የምንከፍለው ግን በፊት እንደሚማሩት ነው።
እንደሚማሩት ነው።
እሱ ትንሽ
እኮ ዋጋው ይቀነስልን ነው እንጂ አልከበደም።
ቻይንኛው እሱ አይደል እንዴ?
ቀኑ ስላጠረ
እሺ ቀጣይ ጥያቄ። ታስሬ ያውቃለሁ። አዎ ሰምቼው አላውቅም ይሄን ታሪክ።
okay።
የኔ እናገራለሁ። ቤቢ አንተ መጀመሪያ ተናገር።
የኔ ያው የልጅነት እድሜ ላይ ጸብ ምናምን ይኖራል አይደል? እንደዛ አይነት ጉዳይ ነው።
እስር ያጋጠመ?
አዎ
እኔም ታስሬ ያለው ያው በጋብቻ ነው።
አይ
ያው ታሰረች አሉ በሚለው ዘፈን
እንደሱማ እኛም ታስረናል እንዴ?
አዙሪ አዙሪ
እንደዛማ ከሆነ
surgery አድርጌ ቀዶ ጥገና አድርጌ አውቃለሁ።
አዎ፣ በደንብ እንዴ ብዙ ጊዜ
ከወሊድ ጋር ነው የሚገናኘው።
የኔ አዎ
ከዛ ውጭ የለም።
አዎ በወሊድ ምክንያት ተቀድጃለሁ።
ልኬ ያልሆነ ጫማ በጨርቅ ጠቅጥቄ አድርጌ አውቃለሁ። እኔ እውነቱን ለመናገር እኔ አንዳንዴ ሹል ሲሆን ይገባል፣ ገበር ይገባል።
በጨርቅ በጨርቅ ስለ
ገበር ይገባና ልክክ ሲል ያኔ ጧ ጧ ጧ እያልሽ መሄድ ነው። ያጋጥማል።
እኔ ክፍት ብዙ ክፍት ገበር ይደረጋል።
ገበር ያለ አዎ ይደረጋል።
ልጅ እያለሽ ደግሞ ልጅ እያለን ደግሞ ያጎትን የወንድምን ካልሲ ታደርገውና
የአባትን
ጥብቅ ይላል። ያኔ ደስ አይልም? ጥብቅ ከዛ ወራጣትሽ እንዲህ
ውጥር
ከዛ በኋላ ሳቅ የሚባል ስትስቂ እንኳን እንደዚህ ብለሽ የእግርሽ ስሜት ጥርስሽ ላይ አለ ነገር ነው።
ሀገር comfort የለውም።
አዎ የለውም። ያጋጥሞሽ ያውቃል?
አይ እኔ ብዙ ክፍት ወዳጅ ነኝ መሰለኝ። ክፍት ጫማ ወዳጅ ነኝ እና አልጠቀጠቅም።
አይ የወንዶች ታሪክ ይመስለኛል ይሄ።
አዎ ሴቶች ላይ እንኳን ብዙ የለም።
ሴቶች
ቀጣይ ጥያቄ፣ ፋሲካ በዓሉን ሽንት ቤት አሳልፌ አውቃለሁ።
በስመ አብ ወልድ
አይ ተመስገን።
በስመ አብ
ያው ነው ይመስለኛል።
አይ ተመስገን።
ለወራት ይጾምና ከዛ የሚገባው ነገር ይጣላል።
ቅባት
እኔ አሁን በአሁኑ አጋጥሞኛል። አልወጣም ብዬ እንደውም ቡና እዛው ድረስ ነው የመጣው። ያስ በሱ ነቃበል በጣም ሲጋነን ከምሬ ነው። እዛ ሆኜ ነበረ። አሁን ለኮሜዲያን ደረጀ ደውያለሁ እንኳን አደረሰ። ምን ታዲያ ሰፊ ጊዜውን እዛ ነው የሚፈጀው። ይሄ እኮ የሚያጋጥም ነው። እና እንኳን አደረሰ ስለው በመድረሴ ተናደሃል እንዴ ይላል። እሱ አልገባውም ያለሁበት ሁኔታ። ጸሎቴ ከበፊት ይልቅ አሁን ረዝሟል።
ብዙ የምንሰማቸው ነገሮች ደስ አይሉም። ሀገራችን ልክ በቃ ሰላም አይደለችም። ሀገሬ ሰላም አይደለም፣ ሀገራችን ሰላም አይደለችም። እሱ በጣም ያሳስበኛል። በሽታውን በዛ፣ የምናጣው ሰው በዛ። በጣም ብዙ የምናውቃቸው ሰዎች ከጎናችን እየተለዩ ነውና ያስፈራል፣ ተስፋ ያስቆርጣል። ስለዚህ ያው መንገዳችን እንግዲህ አንድም ቢያሳጥርልን መድኃኒዓለም ጭንቁን፣ አንድም ደግሞ የላይ ቤትን ለማስተካከል ግዴታ ጸሎት ያስፈልጋልና እኔ አርዝሜዋለሁ እውነት ለመናገር ፈርቼ።
መርዘሙ ጥሩ ነው፣ ግን ብዙ አታስቢ።
ምን ነው
እንደ ሀገር ስናየው ከዚህ የበለጠ በጣም ከባድ የነበረውን ጊዜ አልፈነዋል ብዬ ነው የማስበው። እኔ ከዚህ የበለጠ በጣም ብዙ አስጨናቂ በሰው ሞት ቁጥርም ቢሆን ብዙ አስጨናቂ የነበረውን ጊዜ፣ ከባድ አደጋ የነበረበትን ጊዜ አልፈነዋል ብዬ አስባለሁ። ነገር ግን እንዳልሽው አሁንም ቢሆን አልቆመም። ይሄ ነገር አለ፣ ደም መፍሰሱ አለ፣ በሽታው አለ። ይሄ በብሔር እንትን የማድረግ የአክራሪነት ነገር፣ አንዱ አክርሮ ሌላውን አንተ ቦታ ኢትዮጵያ የሚለው ስም ደብዘዝ የማለቱ ነገር፣ ይሄ ደግሞ ምንድነው ከሆነ ዓመት ወዲህ የተወለድን ልጆች ስንሰበክ የኖር ነው። አንዱ ለሌላው ጠላት ተደርጎ ሲሰበክ ነው ያደገውና ከ30ዎቹ ጀምሮ እስከ 40ዎቹ ድረስ ያለው ትውልድ በጠቅላላ በተለይ ከከተማ ውጭ ያለው አብዛኛው እንትን የብሔር ነገር ሲሰበክ አብሮ ጥላቻ እንትን ተደርጓል፣ ተሰብኳል። እና ይሄ በጣም ትንሽ አስጊና የሚያስፈራ ነገር ነው። ግን እግዚአብሔር አላት ለዚች ሀገር። ህጻናት ልጆችም ከታች የሚወጡ ልጆችም ተስፋ ናቸው፣ ከዚህ የጸዱ ናቸው። አሁን ልጆቻችን ጋር ብትሄድ ይሄኛው ነገር አይኖርም። ምናልባት መርዙ ያለው እኛ ያለንበት ትውልድ ላይ ነው የሚመስለኝ።
የተበላሸ ነው እኛ ነን።
እኛ ነን። አዎ
አንዱ የአንዱ በልዩነታችን ውስጥ ያለው አንድነት አብሮ የሚኖር የተዋለደ ህዝብ ስለሆነ ላይለያይ ተጋምዷል።
አዎ አዎ።
ተስፋችንም እሱ ነው። እኔ አሁን ቅድም እንዳልኩ ጸሎቱ የኔ በፊት የኔ አሁን አጭር ነበር።
አዎ አዎ እውነት ነው።
በሰላም አውለ በሰላም አሳድረኝ ብለሽ የምትወጪበት ነው።
አዎ አሁን
አሁን ግን ዓይንሽን ትከድኛለሽ። ከዛ በኋላ እንደው ጸሎቴ ከእንትን ይጀምራል። የነጋዴውን ልብ አራራው ከእንትን ይጀምራል፣ ከእንትን ይጀምራል። ወጪው ራሱ እንትን ነው። አዎ ሌባውን ሰራተኛ አድርገው ሌባውን በዝቷል።
ቆንጆ ጸሎት።
አዎ ጎዳናውን ለአደባባይ እንጂ ለተዳዳሪ አታርገው።
አሜን። አዎ እውነት ነው፣ እውነት ነው።
እሱ ራሱ እንትን ነው።
ብዙ የሚያሳዝን ነገር አለ።
ምርጫውን በሰላም አጠናቀው። እሱ በምርጫውም ጉዳይ እንደው እግዚአብሔር ወይ ሁሉን ሸፈ አረጀው መሰለኝ።
አይ ተገቢ ነው፣ ተገቢ ነው።
የወጣትነት ጸሎት በጣም አጭር ነበር።
ጸሎት መፍትሄ ነው ለምንም ነገር፣ ጸሎት መፍትሄ ነው።
በጣም በጣም
ጸሎትን የመሰለ ነገር የለም። እንደ የምርጫን ነገር ስናነሳ ግን ድሮ የተሰራ የደረጀና ሀብቴ ይሄን joke ታውቁታላችሁ? እስኪ ልጋብዛችሁ ይሄንን።
እስኪ እንግዲህ ድምጤን ልስጠው። አባት ምን እያደረጉ ነው? ድምፅ ስጥ አላችሁኝ፣ እየሰጠሁ ነው። ካርዱ ነው እንጂ የሚከተተው እንደዚህ ይጮሃሉ እንዴ? ለምን ይረብሹናል? ድምፅ ስጥ አይደለ እንዴ ያላችሁት?
በጣም ይሄ አየህ ዘመን የማይሽረው
እውነት። አዎ
ድምፅ ሰጠ። በቃ ነገሮች በሰላም እንዲጠናቀቁ ከመመኘት አንጻር ነው። ሩብ ጉዳይ አዲሱ ቲያትራችሁ ምን ላይ ያተኩራል? ድርሰቱንስ ለመስራት ምን አነሳሳችሁ?
ሩብ ጉዳይ በጣም በጣም ቆንጆ play ነው። በጣም ቆንጆ ኮሜዲ ነው። ይዘቱ ኮሜዲ ነው እና የተመሰረተበት ነገርም በጣም ትንሽ እኔ አሁን በዛን ሰዓት ብዙ ቲያትሮች አምስት ስድስት ቲያትሮች እጫወት ነበረ። ነገር ግን ሩብ ጉዳይ ላይ የነበረው የ audience feedback የተለየ ነበረ። Curtain call ወተን እጅ ነስተን ስንገባ እንኳን ሰው አይወጣም ነበረ። ቆሞ እያጨበጨበ ነው እንትን የሚያደርገውና በኮሜዲ ይዘቱ እጅግ በጣም የተዋጣለት ነው። ምናልባት story ው መናገር ይሆናል እንጂ
እንደው story ው መናገር አይሆን ግን በዚህ ቲያትር ላይ ከጠጣ የሚረሳ ሰው ሆነ ነው የምታውቀው ባህሪ
አዎ እውነት ነው።
አዎ
ከጠጣ ይረሳል።
በቃ ሌላ ዓለም ውስጥ ነው የሚሆነው። የሚገርም አሁን ቴዲ እንደውም የምለው ነገር አለ ብዙ ጊዜ ይሄን play ምናልባት ዘግይቶ ጽፎት ቢሆን ኖሮ Hangover ከ Hangover ላይ ወስዶ ነው ይባል ነበር።
ኦ
Hangover የተሰራው ይሄ play ከወጣ ከአንድ ከሁለት ከሶስት ዓመት በኋላ ነው እና ማታ በቃ ዋይ ዋይ ነው የሚለው እና
ጠዋት የለም።
ጠዋት ግን ምንድን ነው የተፈጠረው?
ምንም ነው የማያስታውሰው።
የብዙ ሰዎች ባህሪ ነው በነገራችን ላይ ይሄ ብዙ ሰዎች ላይ አለ።
አዎ
መጠኑ ይለያያል እንጂ ማታ ምን ነበረ እንትን ሄደን ነበር እንዴ አሀ እንትናም ነበራል እንዴ እንትና ቤት ሄደ ምናምን ይላል አብዛኛው ሰው። ቀስ እያለ ነው memory የሚያመጣው። አንዳንዱ ደግሞ blackout የሚባል ሙሉ በሙሉ ምንም ምንም አያስታውስም።
ይዘጋል።
እንደ እዝራ ማለት ነው። ይሄኛው character ጭራሽ ምንም ነው አያስታውስም።
እንደ እዝራ
አያስታውስም።
አዎ፣
ማታም እንደተደረገ ጠረጴዛ ላይ ወጥቶ ጨፍሮ አያውቅም።
ምንም ከጠጣ ትክክለኛ ማንነቱ የሚታወቀው እንደው የጠጣ አይነት ነገር ምንም አያስታውስም።
ምንም አያውቅም።
ቆይ ምን ያህል ባልና ሚስት ሆናችሁ ተውናችኋል?
አንዴ ወንድምና እናት ሆነናል። ሁለቴ አሁን ባልና ሚስት ሰው ለሰው ላይ ባልና ሚስት ነበር ረዥም ዓመት።
አዎ፣
የአሁኑም ፍቅረኛዬ ነው። ምንድን ነው የምትባለው አሁን እዚህኛው ላይ?
ገና ስም አልወጣለትም።
ያው ነው ብቻ
አይ አብሮ ናቸው
አብሮ ናቸው።
ቆይ እስካሁን ምን ሆነህ ነው ያልሰራኸው ቤቢ?
እኔ ብዙ character ተጫውቻለሁ። ትንሽ እድለኛ ነኝ እኔ። እግዚአብሔር ይመስገን።
እስካሁን ያለውን እኮ ጠቅላይ ሚኒስትር ብቻ ነው ይላሉ
ማንዳ እንደዛ ሲል ሰምቼዋለሁ። አዎ
እንጂ ብዙዎቹ
አዎ፣ ባለስልጣንም የተጫወትኩ ይመስለኛል።
እንደ ዝም ብዬ ፖሊስ ሆነህ ተውናል ካሁን በፊት።
አዎ፣
ፖሊስ ቢያፈቅር ሰው አይደል እንዴ?
እኮ ያፈቅራል እንዴ በደንብ።
ግን ፍቅሩን የሚገልጸው በሙያዊ ቋንቋ ይደባለቀ በእንደዛ ነው። እኔ ፖሊስ ልሆን እስኪ ኮፍያ በሀሳብ አድርጊልኝ።
እሺ እሺ፣
አንቺ ዳኛ ፖሊስ ዳኛ ወዶ ቢሆን ለየት ያለ ነው። የውጭ ፊልም ነው እንዴ ነገር የኛ አይመስልም።
ከዳኛ ጋር
ግን እስኪ ወደኛ እናድርገው።
ሁለቱም ያው ህግ አስፈጻሚ ናቸው።
በጣም ከመገናኘት ተዋደዱ እንበል። ፍቅርሽ በቁጥጥር ስር አውሎኛል፣ ምን ይሻለኛል?
ትንሽ ላስብበት። ለብይን ከ14 ቀን በኋላ ነገር
ለብይን ከ14 ቀን በኋላ እንደገና ልመጣ ነው ማለት ነው። ላስብበት 14 ቀን በዚህም ጉዳይ ላይ አይ ደስ ይላል በጣም።
አጠር አድርጌልህ ነው እንደውም።
ቲክቶክ አላችሁ? ሁለት ቲክቶክ አለ?
ቲክቶክ አለ፣ አልፎ አልፎ ነው የማየው።
ላስተያየት እኔ አለ ላስተያየት ለመስጠት አስተያየት ብቻ እንጂ ምንም ነገር post አላውቅም።
በቃ ትያለሽ።
ግን ደሳስ የሚሉ ልጆች አሉ። የቤተክርስቲያን ጉዳይ እንትን የሚ post ቱ ልጆች አሉ። ለነሱ comment ትምህርታቸው ደስ በጣም ትንንሽ ልጆች ናቸው። የሚያወሩት የሚያስተምሩበት መንገድ በጣም ስለሚማርከኝ ሰዎች ላይ አይቼ ነው እነሱን። ከዛ ሳልወድ በግድ ከፈትኩኝ ለእነሱ comment ለመስጠት ስል ከፍቻለሁ። ምንም ግን የለኝም።
ደስ ይላል እኮ ማለት ማዝናናቱ ላይ ጥሩ ነገር መጥፎ ነገር ሲሆን ህሊና ይረብሻል እንጂ እንደው ብዙ ሰው share ያደረገው ቤቢ አንተ ቤተሰብ አንድ የቲክቶክ ቪዲዮ አለ ላሳይህ እስኪ ጋብዘው እስኪ።
አዎ አዎ አይቻለሁ።
ደስ ይላል ግን እኮ የሆነ የምር የደነገጥከው።
ያ መናገሩ አሁን እንትን አያደርገውም። ቪዲዮን የወደዱትን ሰዎች ያን ሚስጥር ማውጣት አይሆንም።
እንግዲህ ሸዊትና ሳምሶን ታደሰ ቤቢ እዚህ የተገኙት አዲስ ቲያትራቸውን ለማስተዋወቅ ነው። አንድም የዳግማ ትንሣኤ ልዩ እንግዳ የሆኑት በቅርብ ቀን ባሉት በተለይ በኢትዮጵያ ብሔራዊ ቲያትር ይከፈታል ተብሎ ይጠበቃል። እያያችሁ ተደሰቱበት፣ ርቀታችሁን ጠብቃችሁ ለማለት ነው።
አዎ፣
እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። እግዚአብሔር ያክብራችሁ።
በጣም እናመሰግናለን።
ሰይፍዬ አንተም እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
Thank you.
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።